ዩቲዩብ ቻናሎቻችንን subscribe በማድረግ አብራችሁን እንድታዩ የሚጠቅማችሁን information መረጃዎች ያነበብኳቸውን ማካፈሌን አላቆምም። ዛሬ አንድ ሀሳብ ላካፍላችሁ ፈልጋለሁ። ይህም በህልሞቻችሁ በብዛት ጥቁር ፈረስ የምታዩ or ደግሞ ስትበሩ እንደዚሁ ደግሞ አውሬ ሲያሯሩጣችሁ የምታዩ ሰዎች ምልክቶቹንና ሚስጥራቶቹን ዛሬ በጥቂቱ እናያለን። ይህን ቪዲዮ ካያችሁ በህይወታችሁ ላይ ለውጥ ታያላችሁ። እንደነዚህ አይነት አስጊና አስፈሪ የሆኑ ህልሞችን ድጋሚ የማታዩበት በቂ የሆነ ዋስትና ይኖራችኋል ማለት ነው። ብዙዎቻችን የምናስበው ምንድን ነው ካላችሁኝ የቀን ውሏችንን ነው። አንዳንድ ሰዎች ከፍታ ስፍራ ላይ ወይም ደግሞ ፎቆች ላይ በሚቆሙበት ጊዜ አንድ ነገር ያስባሉ። ክንፍ ኖሮኝ ብበር ወይም ደግሞ ከዚህ ብዘል አልጎዳም የሚል ወይም ደግሞ ይሄ ህልም እንደማለት ወይም ደግሞ ይሄ reality የሌለው ግን ውሸት የሆነ ነገር ብዙዎቹ ያስባሉ። አንዳንዶች ደግሞ ከፍታ ላይ ሲወጡ፣ ተለቅ ተለቅ ያሉ ተራራዎች ላይ ሲወጡ ምንድን ነው የሚያስቡት ብላችሁ ካስባችሁ ወይም ደግሞ ምንድን ነው የሚያስቡት ብላችሁ ብዙ ጥናቶች እንደሚያስረዱት ከሆነ ምን ነው ፈጣሪ ክንፍ ለኔ በሰጠኝ ወይም ደግሞ ክንፍ ኖሮኝ በበረርኩኝ የሚሉ እነዚህ ሀሳቦች ቀን በቀን በምናስብበት ሰዓት አስበን ሊሆን ይችላል፣ አቅደን ሊሆን ይችላል። አንዳንዴ ደግሞ ራሳችንን ለማዝናናት በምንጠቀምበት ሰዓት ያ በአይምሯችን ላይ ወይም ደግሞ ወደ ድብቅ አይምሯችን ወይም ደግሞ ወደ ድብቅ memory ያችን አይምሯችን ወደ ተቀመጠው brain ይገባና ምን ያደርጋል? በህልሞቻችን ወይም ደግሞ በእረፍት ሰዓታችን በቅዠቶቻችን ሰዓት ላይ ምን ያደርጋል? ይሄ ነገር ይፈጠራል። ይህን ነገር እንዴት ነው ማስወገድ የምንችለው ካላችሁ የመጀመሪያው spiritual መፍትሄዎችን ወይም ደግሞ spiritual solution ኦችን መፍጠር፣ ከእኛ የሚሻሉ ወይም ደግሞ ከኛ እጅጉኑ ሊረዱን የሚችሉ support ሊያደርጉን የሚችሉ ሰዎች ጋር በመቅረብ ምን ማድረግ ያስፈልጋል? ጸሎት ከሆነ ጸሎት፣ ጸበል ከሆነ ጸበል፣ ሁሉም ሰው እንደተመቸውና መሄድ አለብኝ ወይም ደግሞ ወደዚያ ሰፈር መጠጋት አለብኝ ብሎ ያሰበውን ሁሉ ማድረግ አለበት ማለት ነው። ሁለተኛው ደግሞ መንፈሳዊ መጽሐፍትን ማንበብ፣ መጽሐፍ ቅዱስን ዕለት ተዕለት daily ካነበብን የምናስባቸው ነገሮች እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሀሳብ ወይም ደግሞ ከፈጣሪ ጋር ያለንን ቅርበት ስለሚጨምረው እንደዚህ አይነት ሀሳብ ከማሰብ ወይም ደግሞ የውሸትና መጥፎ የሆኑ ሀሳቦችን ከማሰብ ምን እናደርጋለን? እንቆጠባለን ማለት ነው። ሶስተኛ ደግሞ ጤነኛ ሰዎች ጋር መዋል ወይም ደግሞ ጤነኛ አስተሳሰብ ካላቸው ሰዎች ጋር ከዋልን እንደዚህ አይነት ሀሳብ ወይም ደግሞ እንደዚህ አይነት ህልም የማየት opportunity ዎችን ከፍተኛ ይሆናል ወይም ደግሞ መልካም ይሆናል። የመጨረሻው ሀሳብ ደግሞ የምናያቸው ፊልሞች ጤነኛ ቢሆኑ ይመረጣል። ወይም ደግሞ horror ነክ ይሄ መብረር ያለበት፣ መሮጥ ያለበት፣ መበርገግ ያለበት አሰቃቂ ህልሞችን በምታዩበት ጊዜ እነዛ አሰቃቂ ህልሞች ቅድም እንዳልኩት ወደ ድብቁ አእምሯችን ገብተው ምን ያደርጋሉ ወይም ደግሞ ምንድን ነው የሚሰሩት ካላችሁ ጥቁር ፈረስ ወይም ደግሞ የተለያዩ ነገሮችን በአእምሯችን በህልሞቻችን ላይ በማምጣት መጥፎ ወይም ደግሞ መጥፎ ሌሊት እንድናሳልፍ አእምሯችን ማረፍ በሚገባበት ሰዓት እንዳናርፍ ያደርገናል። ለዛ ነው ብዙ ሰዎች ውሏቸው የተበላሸ ጤነኛ የማይሆንበት reason። አንዳንዶች ተኝተዋል፣ ግን እንዳልተኙ ነው ውሏቸው የሚሰማቸው። ለምንድን ነው ካላችሁ ቀንም ሲሰራ የነበረው አእምሮ በእንቅልፋቸው እንደዛው ደግሞ እየሰራ ነው ያደረው። አንዳንድ ሰዎች በህልሞቻቸው ሮጠው የእውነት በቀኑ ምን ያደርጋሉ? ይደክማሉ። ምን ነው ሲባል እኔ እንጃ አላውቀውም፣ የሆነ ህልም አየው ከዛን ደከመኝ፣ ጉልበቴ ከዳኝ ሲሉ እንመለከታለን።
እነዚህ አራትና አምስት ቀድመው ያልኳቸውን ነገሮች ማድረግ ከቻላችሁ አትጠራጠሩኝ፣ በህይወታችሁ ላይ መልካምና ድንቅ ቆንጆ እንቅልፍ የማተኙበት፣ መልካም ነገር የማታዩበት ምንም አይነት ሚስጥር የለም። እንደዚህ አይነት መረጃ እንዲደርሳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ። ሰላም።